ሰላም ሰላም የሰርካዲስ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያው ዛሬም ደግሞ በድጋሚ ከአቤ ጋር ተገናኝተናል። ዛሬ ደግሞ የሚለውን ሀሳብ እስቲ ላዳምጦ ብዬ ነው። እኔ ያው አቤን ይብቃኝ ያልኩበት ምክንያት ትንሽ ከራሴ ጋር ማውራትና ራሴ ማዳመጥ ስለምፈልግ ነው። ወይም አቤን ንቄ ወይም አቤን ሳልፈልገው ቀርቼ ሳይሆን በቃ ግን ምን ላድርግ እስቲ እናንተስ ፍረዱኝ እና ዛሬ ለምን እንደጠራኝና የልቡን የመጨረሻው መደምደሚያውን ሀሳብ ላዳምጥ ብዬ ያንን ደግሞ ስል እሱን አክብሬውና ለእሱ የተለየ ክብር ስላለኝ ነው የመጣሁት። እና አቤ እንዴት ነህ?
አለሁ እግዚአብሔር ይመስገን። ግን አንቺ ለምንድን ነው ይህንን ነገር ያመጣሽው? አሁንም አልገባኝ ነገር አለ። እኔ አሁን ሰዎች ራሱ እንዲዳኙኝ እፈልጋለሁ። ይህን ያህል ጊዜ መጀመሪያን ጊዜ ነገርኩሽ። ይህን ያህል ጊዜ ቆይተሽ ማንን ልብ ለመስበር ነው? እኔ አንድ ሰው መጀመሪያም ይህንን ንብረትም ምንም ነገር አንቺ ካልሽኝ በኋላ ነው ይህንን ነገር እያደረኩ ያለው፣ አንዳንድ ንብረትም እያስተካከልኩ ያለሁት። ከዛም በኋላ ተመልሰሽ ለምን እንዲህ አልሽኝ? ምን አይተሽ ነው? በስተጀርባስ ምን አለ?
እኔ በስተጀርባዬ ምንም ነገር የለም። እኔና እኔ ብቻ ነን ያለ ነው። እኔ ዳኞኝ የምትለው ወይ ፍርድ ቤት ልከሰኝ አይደለ ዳኞኝ የምትለው። እኔ ዳኛ ወይ ዳኛ አይደለሁም ወይ ጠበቃ አይደለሁም። ይሄ የሚያዳኝን ነገር አይደለም እኮ። ሰው አልፈልግም ካለ እኮ መብቱ ነው፣ ግዴታ እኮ የለብህም።
በቃ መጀመሪያ ነበረ ማለት ያለብሽ።
በቃ ተሳስቻለሁ አቤ፣ አሁንም ተሳስቻለሁ።
እንዴት ተሳስቻለሁ? ምን የሰው ልቦና የሰው ጭንቅላት ላይ ነው እኮ አሁን ይሄ እኮ የሰው አይምሮ ነው እኮ። ተሳስቻለሁ የሚባለው የሆነ ነገር ወይ ውሃ ደፍቶ እዚህ ጋር ውይ ውሃ የተደፋ ሊቀየር ነው ይደፋ፣ በቃ ተሳስቻለሁ። አይምሮ እንዴት አድርገሽ ትመልሺዋለሽ?
አክምሃለሁ። በቃ አይምሮ እንዴ ምንድን ነው? ምን ማለት ነው? አልገባኝም። በቃ ተሳስቻለሁ። በቃ እኔ አልፈልግም እኮ ካልኩኝ እኮ ግዴታ የለብኝም። በቃ ተረዳኝ። በቃ ውስጤ አልፈቀደውም። ውስጤ ካልፈቀደ ራሴን ልጎዳ አልፈልግም። በቃ አልፈልግም ማለት አልፈልግም ነው። እንደ አንተ በቃ አይገባህም እንዴ?
አንቺማ እንደዛ ዛሬ ተመልሰሽ እንደዛ አትበይ። ዛሬ እንደዛ ማለት አይገባሽም። መጀመሪያ ነው እንደዛ ማለት የሚገባኝ። ዛሬ ተመልሰሽ እንደዚህ አልፈልግም ምናምን ለምን መጀመሪያ በቃ አልፈልግም ከአንተ ጋር እንደዚህ አልነበርኩም። ይሄማ በስተኋላ ሌላ ነገር ያለሽ ነገር ባይሆን ኖሮ ከኔ ጋራ መጀመሪያ ቃላትሽና የአሁኑን ቃላትሽን እኔ አውቀዋለሁ።
ምን ሆነብክ? እስቲ ምን ሆነብክ?
ተቀይሮብኛል።
ምንድን ነው የተቀየረብክ?
ያለው ገና ስትመጪ የራሱ ስትገቢ አይቼሻለሁ። ፊትሽ የራሱ ትክክል አይደለም። ለእኔ ያለሽ መጀመሪያ ፊትሽና የአሁን ፊትሽ ልክ አይደለም። በቃ ልንገርሽ፣
አንተ ሰውዬ ችግር አለብክ ማለት ነው።
ለእኔ እንዴት እንደምትቀርቢኝ ሰርኬ ምን አይነት ፍቅር እንዳለሽ አውቃለሁ። እንኳን ሌላ ቀርቶ እኔ የሆነ ነገር ብለሽኝ እንኳን ትንሽ ሰዓት አትጠብቂ። አሁን ዛሬ ምን አይተሽ ነው?
በቃ አቤ አልፈልግም። ውስጤ ምንም የተቀበለው ነገር የለም። ምክንያቱም ውስጤ ሰላም እየተሰማኝ አይደለም እና ተረዳኝ በቃ።
እንዴት ውስጥሽን ዛሬ በፊት የምትወጂኝ ልጅ ዛሬ ውስጥሽን ሰላም አሳጣሁሽ?
እንዴ አንተ ስለሳጣኸኝ አሳጣኸኝ አላሳጣኝ ግን ውስጤ በቃ አልተቀበለህም። ይሄ እኮ
ውስጥሽ እኮ ያልተቀበለ ሰው በቃ ውስጤ አልተቀበለም። ይሄ ነው መግለጫዬ። በቃ አልፈልግም፣ ውስጤ አልፈልግም። ይሄ ነው ምክንያቱን ያየው። እዚህ ጋር ጥሩ ነው ምክንያቱም የሚያስረዳ ሰው።
ያው ባለፈው የሰማኋቸው ጭምጭምታዎች ልጅ አለው ምናምን የሚባለው ነገር፣ ምክንያቱም ይሄ ልጅ ካለው ሰው ጋር ምንም አይነት ነገር መቀጠል አልፈልግም። ምክንያቱም ልጅ ካለ ከዛው ልጅህን ይዘክ እዛው መቀጠል ላይ ያለበት። ምክንያቱም ተለያይቶ ከልጅ እናት ጋር ተለያይተህ መኖር የለብህም እና እንደ አዲስ ከልጅህ እናት ጋር መጣመር አለብህ። እኔ መሀል ላይ ገብቼ ሳንካ ልሆንብህ አልፈልግም።
ይሄ ማን ነው ያለሽ? ይሄ እኮ ያለው ወሬ ነው። አንቺ ሄደሽ እኮ በተጨባጭ በብርሃንሽ በዓይንሽ አይተሻል?
አላየሁም። ከአንተ ከምትላቸው ከቅርብ ወዳጆች ነው የሰማሁት። እና በቃ አቤ እኔ አንተ ለእኔ ግልጸኛ ሰው ስላልሆንክ እኔ አልፈልግህም። ምክንያቱም በግልጸኝነትና በመግባባት ነው ህይወት መቀጠል ያለብን።
እሺ፣ ስለ እኔ ወሬ በፊት ታምኚ ነበረ? ምን ያህል እንደምትቀርቢኝ አላቅሽም።
እቀርብሃለሁ፣ ግን detail አላወቅህም።
ጥያቄውን ያመጣሽልኝ ይህንን ነገር መጀመሪያ እንደዚህ ብንኖር ያልሽው አንቺ ያነሽ አይደለሽም
ጥሩ ሰው መስለህ ነበረ። ነው፣ ግን ጥሩ ሰው መስለህ ነበረ። ምክንያቱም አሁን ባለሁበት moment ስረዳ ትክክል አይደለሁም እኔ የሄድኩበት መንገድ። ምክንያቱም የኔና የአንተ ሀሳብ የተለያየ ሀሳብ ነው። ከተለያየ ሀሳብ ጋር ደግሞ መቀጠል አልፈልግም። እዚህ ጋር እኮ መብት እኮ ነው። ማንም ሰው መብት አለው። ያ የዛን ሰው መብት ደግሞ ማንም ሰው መግፋት የለበትም።
እና መብትሽን እኮ ማንም የከለከለሽ ሰው የለም። ግን መብት አሁን የሰው ልጅንም ለምን እኔ አሁን መጀመሪያ አንቺ ጠየቅሽኝ፣ እስቲ ልንገርሽ።
አልካድኩህም እኮ አልካድኩህም።
የዛን ጊዜ ስጠይቅኝ እኔ ምን አልኩ? ወይ ምንም መልስ አልሰጠሁሽም። እሺ በቃ እናስብበታለን አልኩ። ከዛ ሁለተኛ ደገም ችግር የለም በቃ እናስብበታለን ይሆናል አልኩ። አንቺ ያመጣሽውን ሀሳብ ዛሬ አንቺ እንዴት ትቀይሪዋለሽ?
በቃ ሰው ነኝ እኮ፣ ሰው ሊሳሳት ይችላል። ወይ እኔ አንተ የተረዳህበት መንገድ እና እኔ የተረዳሁበት መንገድ ተለያይቶ ሊሆን ይችላል። ስለዚህ እባክህ በቃ ያ ነው።
ስህተቶች እኮ የህይወት ጉዳይ ላይ ስህተት
ጥሩ ግንኙነታችንን በመልካም ነገር ብትይዘውና ማስታወሻ ቢሆን ነው ደስ የሚለኝ።
እኔ ደግሞ ለምን ያንን ለምን ታደርጊዋለሽ? አሁንም መጀመሪያ እንደተሳሰብን በፊትም እንዳሰብሽው በዛኑ መንገድ አይ በሌላ መልክ በዚሁ መንገድ እንሄዳለን። ትረዳኛለህ? ለተወሰነ ሰዓት አይጠብቀኝ የምትይኝ ከሆነ እስከ መቼውም ድረስ ከፈጣሪ ጋር ጠብቄሻለሁ።
እስቲ እንግዲህ እግዚአብሔር
በሌላ መንገድ ግን እኔ የምትይኝ ነገር ሁላ ልረዳልሽ አልችልም። ፈጣሪ
እንጃ እንግዲህ ብቻ እኔ ምን ላድርግ? እስቲ አንተ በእኔ ቦታ ሆነህ እስቲ ፍረድ። ምን ላድርግ? እኔ ልቤ ካልተቀበለው እኔ አንተን እኮ ልጎዳህ እችላለሁ። ምክንያቱም እውነተኛ ፍቅር ሳይኖረኝ ከአንተ ጋር እያስመሰሉ መኖር አልፈልግም። ምክንያቱም እያስመሰሉ እየኖርኩኝ አንተን ብጎዳህስ?
እኔ አንቺን እኮ የአንቺን ልብ እኮ መጀመሪያ አውቃለሁ። ብትጎጂኝ መጀመሪያ ትጎጂኝ ነበረ፣ እንደማትጎጂ አውቃለሁ። ግን ይህንን ያመጡብሽ ሰዎች ናቸው እንጂ ልብሽ ምን ያህል ቀና እንደሆንሽ አውቃለሁ።
እንግዲህ አቤ እንግዲህ እንደነዚህ አይነት ነገር ተፈጠረ። የተፈጠረውን ነገር ደግሞ ምንም ማድረግ አልችልም እና እስቲ ባካችሁ ሰዎች ፍረዱኝ ነው የምለው በቃ። ምክንያቱም አንተ ልተወኝ ካልቻልክ እኔ በቃ ማቆም እፈልጋለሁ።
ለምን አንቺ ካልተካተችበት እኮ ሰዎች እንዴት አድርጎች ነው የሚፈርዱሽ? መጀመሪያ ልብሽን አንቺ ካላሳመንሽ ዛሬም ነገም ሰዎች ቢፈርዱልሽ ምን አረግ?
እንጃ እስቲ ብቻ አንተም ራስህን አዳምጥ በቃ እና እንደዛ እናድርገው ነው የምለው።
እኔ እኮ ራሴን አዳምጥ እንደዚህ
በቃ አቤና እንደ እህትክ ብታየኝ ነው የምለው።
እኔ አሁንም ልንገርሽ፣ ለሰዎች ፍረዱኝ እንደምትይ እኔም ሰዎች ፍረዱኝ። መጀመሪያ ይህንን ያህል ያደረግኩን ሰውዬ ነኝ። ይህን ያህል ከአንቺ ጋር የኖርኩን ሰውዬ ነኝ። አንድ ልቤ ወደ አንቺ ውስጥ ገብቷል። አሁን ዛሬ አላወጣው ብል መቼም አይወጣልኝም። የአንቺ ነገር ብዙ ነገር ያረግሽልኝ፣ ብዙ ነገር ከኔ ጋር የሆንሽልኝ። ዛሬ መቼም የፈለግሽ ነገር እንኳን ብትይ፣ የፈለግሽ ነገር ቦታ ብትሄጂ እንኳን እኔ እጠብቅሻለሁ። ይህንን ራሱ ሰዎች ፈረዱኝ ማለት ትተሽ ራሴ ልቤ ፍረደኝ ብትይ ጥሩ ነው።
በቃ እሺ ልቤ ይፍረደኝ ነው የምለው። ለአንተም ያው ልብክ ይፍረድ ነው የምለው። ልባችን የሚለን ነገር እናዳምጥ ነው የምለው እና አቤ በቃ ቢበቃኝ ይሻላል።
እኔ እንደውም በአንቺ ብዙ ብዙ ነገር የማሰብልኝ ነው። ብዙ ብዙ ነገር አድርጌ ንብረት አሁን አንዳንድ እቃዎች አንቺ አልናገርም ብዬ ነው እንጂ አድርጌ ያለው ያለኝን ነገሮች አንዳንድ ነገሮች እቃም ገዝቻለሁ። የአንቺ ቤት እንኳን ለመግባት አልፈልግም። የአንቺ ንብረት 5 ሳንቲ ነገር እኔ አልፈልገውም። ድንገርሽ ግልጽ ነው የምነግርሽ፣ እግዚአብሔር በሚያውቀው ማለት የራሴን ላብ ብቻ ነው። የሁለታችን ነገ ስትመጪ የኔ ቤት ስገቢ ነው እንጂ ጥሩ የአንቺ ቤት እኔ ሄጄ ልገባም አልፈልግም። ፍላጎትም የለኝም። ግልጽ ላስረዳ ይህንን ነው።
እንጃ እንግዲህ እኔ ምንም ማድረግ አልችልም። እና
እንደ ሰዎች ወሬ አትሂጂ በእናትሽ።
አቤ ለጊዜው ይብቃን፣ እስኪ ራሳችንን እናዳምጥ።
እሺ በይ። እና እንደውም እኔ ልንገርሽ ያለኝን እንኳን ሌላ ሌላ ቦታ እኔ አሳይሻለሁ። ያለኝም በእጃችን ይህን የሆነናል ነገ ይህንን ብናደርግ ብዬ የተወሰነ አቅሜን እንኳን አይል አምስትም አስርም የቋጠርኩትን እንኳን አሳይሻለሁ ምን እንዳለኝ ማለት ነው።
እኔ ምንም እንድታሳየኝ አልፈልግም።
በቃ ይህንን ካላመንሽብኝ ማለት ነው።
እኔ ሲጀመርም ንብረትህን ወይም ገንዘብህን አይቼ አይደለም የቀረብኩት። ዋናው ሰው መሆንህን ነው የተቀበልኩት። በቃ ግን እኔ ውስጤ በቃ ሊቀበልህ አልቻለም። ምን ላድርግ ውስጥ እኔ ጥቅም እኮ አይደለም እኔ እናንተ ያገናኘን።
ውስጥሽ እኮ አውቀዋለሁ እኔ ውስጥሽን ስለማውቀው ነው። ውስጥሽንማ ባላውቀው ኖሮ መጥፎ ሰው ብትሆኝ ኖሮ መጀመሪያ እንደተናገርሽን ሸሽሽ ነበር። ግን ውስጥሽ ጥሩ ስለሆነ መቼም ብትይ አልሸሽሽም።
በቃ እንግዲህ ምንም ማድረግ አልችልም። ከዚህ በላይ መጓዝ አልችልም።
እንዴት አትጓዥም አንቺ? ምክንያቱስ ምንድን ነው?
በቃ አሁን ለፍቅር ዝግጁ አይደለሁም እኮ ነው። ፍቅር በቃ በግዴታ እኮ የሚሆን ነገር የለም። በቃ አልፈልግም አልፈልግም መብቴ ነው።
ለምንድን ነው እንደዚህ የምትይኝ አንቺ?
በቃ አልፈልግህማ።
መጀመሪያ እንዴት እንደዚህ አትይኝም?
በቃ ውስጤ ያልፈቀደውማ።
አንቺ አሁንም እኮ ምን አይተሽ ነው እንደዚህ የምትይኝ? ለየት እኮ ልንገርሽ ከርግር ብንረዳዳ ይሻላል።
አትንካኝ በዛ በዛ እባክህ። በቃ አልፈልግህም።
እንደ አሁን አትሁኝ እንዴ!
በቃ እኔ አልፈልግህም። በቃ እንድትነካኝ እንኳን ላወራክ አልፈልግም።
ጥሩ አይደለም ለአንቺ በጌታ እንዴ።
በቃ ኦ
ሰርኬ በፊት እኮ እንደዚህ አይደለሽም። ዛሬ አትንካኝ ምናምን አትይ። በፊት እንደፈለግሽ ከኔ ጋር ትጫወቺ አልነበረም እንዴ?
no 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 ተሳስተሃል። በፊት እኔ እናንተ ምንም አይነት የተነካካነው ነገሮች ነገር የለም። በቃ ግን አልፈልግህም። በቃ አይገባህም እንዴ? ለምን ሰው ላይ ማስቲሽ ትሆናለህ?
እኔ ደግሞ አረ ማስትሽ አልሆንኩብሽም
በቃ እባክህ እና በግድ የለም ፍቅር በግድ ሳይሆን በፍላጎት ነው።
እና
አንተ ፍላጎትህን ልትጠቀም ከቻልክ ለእኔ በጣም እንደወረደ አስተሳሰብ ነው ማስብክ።
ግን አንቺ እንደፈለግሽ ብትናገሪ ዛሬም ነገም ተናገሪ ሰርኬ።
አትንካኝ፣ አትንካኝ።
ከአንቺ አሁንም ልንገርሽ፣ እኔ ግልጽ ነው ልቤ ከአንቺ አይቋረጥም።
ልብህን ሄደህ ፈልገው። በቃ አይመለከተኝም።
እግዚአብሔር ያለ ቀን አሁንም ድጋሚ ተመልሼ ያገኝሻለሁ።
ምን በሌላ ያሰብከው ነገር ካለ ገባኝ ነገር ብዙ ጊዜ ደጋግመን ደጋግመን ተገናኝተናል የምትለው እኔ እናንተ ከሻይ ቡና ያለፈና ቤት መተክ ምሳ በልተህ ቡና ጠጥተህ ከመሄድ ያለፈ ያለግራቸው ነገሮች አሉ። ምን አስበህ ነው አንተ ሲታሰብ?
እኔ አሁንም ልንገርሽ፣ ብዙ ነገር አሳልፈናል አልኩሽ እኮ የምልሽ ብዙ ነገር ከአንቺ ጋር ብዙ ነገር ችግርም አሳልፌያለሁ።
ችግር የለብኝም። ችግር No, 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 no፣ ተሳስተሃል።
ብዙ ነገርም አይቻለሁ። አንዳንድ ነገሮች አይቻለሁ።
አትንካኝ ወደዛ እባክህ። በቃ አልፈልግም።
ይሄን አይደል ዛሬ እንደዛማ አትበይ ሰርኬ። እኔ ተቸግሬ መጥቼ ሰርኬ እንደዚህ ብዬ ከአንቺ ጋር ችግር ተወያይቼ አላሳለፍኩም።
እሱማ ለመልካም ነገር ያሳለፍናቸው ነው።
ሌላ ነገር ነው አንቺ የምታስቢው፣ በሌላ መንገድ ነው የምታስቢው።
በቃ ስትቸገርማ የእህትነቴን ነው።
ወደ ሌላ መንገድ እኔ አፌ ምላሴ ተናግሮ ያውቃል? ወጥቼ አውጥቼ ያውቃለሁ።
እና ለምትናገራቸው ነገሮች እኮ ማሰብ አለብህ።
ታዲያ አንቺ ለምን ትናገር? እኔ ብዙ ነገር ያልኩት በዚህ ምክንያት ነው። በአንቺ ጋር መጥቼ ተቸግሬ ምን ብዬ እንደዚህ እንደዚህ ስቸገር ስታማክሪኝ እንደዚህ እንደዚህ እንደ ወንድምነት ስትኝ ብዙ ነገር አላሳለፍኩም።
እኮ ከፍቶኛል ምናምን ስትለኝ እኮ ነው።
ዛሬ ታዲያ እንደዚህ ለምን ትናገራለሽ?
በቃ ስለዚህ በቃ ያኔ አልፏል።
ብዙ ነገር ብዙ ነገር አትበይ።
በቃ ብዙ ጊዜ ያሳለፍናቸው ስትል
ብዙ ነገር ደግሞ ያልኩበት ምክንያት ለዚህ ነው ያልኩሽ እኔ።
በቃ ስለዚህ ንግግርህ ጋር ነው ችግሩ እና ንግግርህን አስተካክል።
ንግግሬ ዛሬም ነገም የተስተካከለ ንግግር ነው የምናገረው።
አይ፣ አይ፣ አይ፣
እኔ ዝም ብሎ ንግግር አልናገርም። እኔ ግልጽ ነው የማናገርሽ።
በቃ ስለዚህ አልፈልግም ማለት መብቴ ነው። በግዴታ የሚሆን ነገር የለም። አንተ አታስብም እንዴ? በቃ ሰው አልፈልግህም ካለ እኮ መብቴ ነው።
አንቺም ዛሬም ነገም እኮ ነገርኩሽ እኮ አልፈልግም ማለት ትችያለሽ። እኔ ግን ፈልግሻለሁ፣ ወድሻለሁ።
በቃ ተረዳኝ። ምን በፔሰር አንጠልጥለህ ይዘኸኝ አትሂድ።
አሁንም ዛሬም ነገም። እሱማ ይዤሽ አልሄድም። አንድ ቀን ግን አገኝሻለሁ።
በቃ ካገኘኸኝ ውሰደኝ። እናመሰግናለን። እንግዲህ እና ክቡራን የሰርካዲስ ቻናል ቤተሰቦች የዛሬው ጊዜ በዚህ ሁኔታ ተጠናቋል ነው የምለው እና ሰርካዲስ ቻናል like፣ share፣ subscribe አድርጉ። በምን angle comment እንደምታደርጉኝ አላውቅም እና ጥሩ ያው የሰርካዲስ ቻናል ቤተሰቦች comment ላይ ብዙ ነገር ልትሉኝ ትችላላችሁ። ጥፋተኛ ነሽ ልትሉኝ ትችላላችሁ። የተረዳችሁበትን angle እንደምቀበል ዝግጁ ነኝና የምትሉትን comment በጎ አስተሳሰብም ካላችሁ comment ላይ ብታስቀምጡልኝና ሰርካዲስ ቻናል like፣ share፣ subscribe ብታደርጉና እንደኔ ሆናችሁ የሚሰማችሁን feedback ብታስቀምጡልኝ ደስ ይለኛልና ኢትዮጵያ ሀገራችንን እግዚአብሔር ይጠብቃት ነው የምለው። ሰርካዲስን ለምትፈልጉ 0913 44 72 79 ላይ ደውላችሁ ማናገር ትችላላችሁ። ቻናሌን like፣ share፣ subscribe አድርጉ። መልካም ቆይታ።